ሰላም ሰላም፣ ጤና ይስጥልን የተከበራችሁ ተመልካቾች፣ እንዴት ናችሁ? በያላችሁበት ሰላሙን ሁሉ ተመኘው። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይሄንን የመሰለ ቆንጆ ለጾም አማራጭ የሚሆን የሙጀደራ አሰራር፣ የፈቱሽ አሰራር ይዤላችሁ መጥቻለሁ። በጣም ቀላል ቶሎ የሚደርስ የምግብ አሰራር ነው። ሙሉ ስራውን አብራችሁ እንድትቆይ እየጋበዝኩኝ ወደ ስራው ይዣችሁ አለፍኩኝ። ስራዬን ስጀምር በመጀመሪያ rice ኡን ነው የማዘጋጀው። እዚህ ጋር 3 ኩባያ rice ሰፍሬ አዘጋጅቻለሁ። የምጠቀመው ለ reference እንዲሆናችሁ ሙስጠፋ rice basmati የሚለውን ነው። ያው እንግዲህ ፎቶ አስገብቼላችኋለሁ። የጆንያ ነው። በጣም ቆንጆ ነው። ኢትዮጵያ ይገኛሉ ወይ ብላችሁኝ ከዚህ በፊት ጠይቃችሁ ነበረ። ኢትዮጵያ እኔ ከአንድም ስንቴ ያልፈለግኩበት ቦታ የለም። ይሄ rice የለም፣ ግን ማንኛውም አይነት rice መጠቀም ትችላላችሁ። ግዴታ ይሄ መሆን የለበትም። ከዛ በኋላ ከቧንቧ በተቀዳ ትንሽ ሞቅ ባለ ውሃ በደንብ አርጌ አጥበዋለሁ። ሁለት ሶስት አራቴም ሊሆን ይችላል። ውሃው እስከሚጸዳ ድረስ በደንብ አጥቤዋለሁኝ። አሁን በሙቅ ውሃ፣ ከዛው ከቧንቧ በተቀዳ ውሃ በደንብ ሞልቼ ጨምርበትና ለ20 ደቂቃ አስቀምጠዋለሁ። ወደ ጎን እንዘፈዝፈዋለን። አሁን ደግሞ ምስሩን አዘጋጃለሁ። ለ3 ኩባያ ሩዝ 1 ኩባያ ከግማሽ ድፍን ምስር ነው የምጠቀመው። እንግዲህ ለእኔ ለቤተሰብ ስለምሰራ በዛ አድርጌ ነው። መጠኑን እናንተ መጨመርም ማሳነስም ትችላላችሁ። ውሃ ጥጃለሁኝ፣ ጨው የተወሰነ አድርጌያለሁኝ። ከዛ በኋላ አጥቤ ያዘጋጀሁትን ድፍን ምስር ጨምሬ ይሄንን አበስለዋለሁ ለተወሰነ ደቂቃ። አሁን ሽንኩርቱን እናዘጋጃለን። እዚህ ጋር ሶስት ሽንኩርት አዘጋጅቻለሁኝ። ሁለት ቀይ፣ ይቅርታ፣ ሁለት ነጭ፣ አንድ ቀይ። በዛ ያለ ሽንኩርት ብታዘጋጁ በጣም አሪፍ ነው። እንዲህ ሲታይ ብዙ ይመስላል እንጂ ሲጠበስ ትንሽ ነው የሚሆነው። ዘይት አደርጋለሁ። ከዛ ከትፌ ያዘጋጀሁትን ሽንኩርት እጠብሰዋለሁ። ድፍን ምስሩን አነስ ባለ ጋዝ ላይ ጥጄዋለሁኝ። መንተክተክ ከጀመረበት ደቂቃ ጀምሮ ለ5 ደቂቃ ብቻ ነው ያበሰልኩት። በጣም overcook እንዳይሆን፣ የዚህ ሀገር ድፍን ምስር እንደሚታወቀው ቶሎ ነው የሚበስለው። ስለዚህ ከ rice ኡ ጋር ማብሰላችን ስለማይቀር እንዳይቦካብን እሳቱን አጥፍቼ ማጥለያ ላይ አድርጌ አስቀምጨዋለሁኝ። እዚህ ጋር ደግሞ ሽንኩርቱ golden brown ሆኖ ቆንጆ ሆኖ ተጠብሶልኛል። ይሄ ከግማሽ በላይ ቀንሼ አወጣዋለሁ። ሰሃን ላይ አደርጋለሁኝ። ከዛ አጥልዬ ያስቀመጥኩትን ድፍን ምስር እጨምራለሁኝ። እንግዲህ ሙጀደራ በብዛት የሚታወቀው የቱርክ፣ የይቅርታ፣ የአረቦች ምግብ ነው። እንዲሁም ደግሞ የቱርኮች ጋርም አለ። በዚህ መልኩ ይሰራል። በተለያየ አይነት መልኩ ይሰራል። ዛሬ እንግዲህ በቤቴ የማዘጋጀውን ነው share የማረጋችሁ። እዚህ ጋር garlic powder 1/4 የሻይ ማንኪያ fresh ኡን መጠቀም ይቻላል። እንዲሁም ደግሞ black pepper 1/4 የሻይ ማንኪያን የተጠቀምኩት። እዚህ ጋር all purpose seasoning አንድ የሾርባ ማንኪያ ሙሉ ነው የምጠቀመው። ይሄ seasoning፣ ይሄ ቅመም ለ vegan ኦች suitable የሆነ ተደርጎ የተሰራ ነው። በጾም ሰዓት መጠቀም እንችላለን። በውስጡ ምንም አይነት የስጋም ሆነ የዶሮም እንትን የለውም ማለት ነው። በአትክልት ብቻ ነው የተዘጋጀው። በጣም ትንሽዬ እርድ እጨምራለሁኝ። ይሄ ደግሞ color ኡን በጣም ነው የሚያሳምረው። አብሬ ከቅመሙ ጋር ከ3 እስከ 4 ደቂቃ የሚሆን በዝቅተኛ እሳት መጠን ላይ አብስየዋለሁኝ። እዚህ ጋር ደግሞ እንዳያችሁት ሩዙ ተዘፍዝፎልኝ ለ20 ደቂቃ የሚሆን የተዘፈዘፈው በማጥለያ ላይ አድርጌ አጠንፍፌው ያዘጋጀሁት የድፍን ምስር ውስጥ እጨምረዋለሁኝ። ከዛ ይሄንን እንግዲህ sauté እናደርገዋለን። በመጀመሪያ እንደዚህ እንዳይቦካብን ቀስ እያልኩ ነው የማማስለው። ሩዙን ከከተትኩኝ በኋላ ከ2 እስከ 3 ደቂቃ የሚሆን በዝቅተኛ እሳት መጠን ላይ አድርጌ አበስለዋለሁኝ ውሃ ከመጨመሬ በፊት። ያው አሁን ሩዙ ከገባ በኋላ ለ3 ደቂቃ አንድ ላይ አብስየዋለሁኝ። ከዛ ምስሩን የቀቀልኩበትን ውሃ አልደፋሁትም። ምስሩን ስትቀቅሉ በደንብ አጥባችሁ ቀቅሉት። ምክንያቱም ውሃውን ስለምንጠቀመው ሩዙን እንዳያጠቁርብን ሙሉ ለሙሉ ነው የተጠቀምኩት። እንግዲህ አሁን እኔ እዚህ ጋር አልለካውም ውሃ ስጨምር፣ ግን እኔ መጠኑን ስለማቀው ነው። ለአንድ ኩባያ ሩዝ አንድ ኩባያ ውሃ ነው የምንጠቀመው። ብርጉል ሲሆን 2 ኩባያ ይሆናል። ይሄ ሩዝ ሲሆን ግን አንድ ኩባያ ነው። ስለዚህ ለ3 ኩባያ፣ ለ4 ኩባያ ከግማሽ፣ 4 ኩባያ ከግማሽ ውሃ ነው የተጠቀምኩት። Anyhow የተጠቀምኩትን መጠን የመጀመሪያ box ላይ፣ description box ላይ ታገኙታላችሁ። አሁን ጨው እቀምሳለሁ የሚያስፈልገው ነገር ካለ። ከዛ በኋላ ትንሽ ተክተክ እስከሚል ድረስ አልከድነውም። መጀመሪያ ልክ እንደዚህ መንተክተክ ሲጀምር ክዳኑን እከድናለሁኝ። ከዛ እሳቱን በጣም ዝቅተኛ እሳት መጠን ላይ አድርጌ ቀስ ብሎ እንዲበስል አደርገዋለሁኝ። አሁን ያው እንደዚህ ቆንጆ ሆኖ እየደረሰልኝ ነው። እንግዲህ ሩዝ አላማስልም እኔ፣ ምክንያቱም እንዳይቦካብን ትንሽዬ ውሃ ይቀረዋል። እሱን እስከሚመጥ ድረስ እንደዛው በዝቅተኛ እሳት መጠን ላይ አድርጌ አብስየው ተመልሼ መጥቻለሁ። ያው እንዳያችሁት እንደዚህ ፍርፍር ያለ ቆንጆ ሩዝ ሙጀደራ ሰርተናል። ሽታው በጣም ልዩ ነው። ከዚህ በፊት በዚህ መልኩ ሞክራችሁት ካላወቃችሁ በእርግጠኝነት እንደምትወዱት ተስፋ አድርጋለሁ። ሞክሩት። እሳቱን አጠፋለሁኝ። ክዳኑን ሙሉ ለሙሉ አልከድነውም፣ ማብሰሉን እንዲያቆም process እንዳያደርግ። ከዛ አሁን ደግሞ ፈቱሹን እናዘጋጃለን። በዚህ አጋጣሚ ጓደኛዬ የፈቱሽ አሰራር ምን ነው ምን ነው share አድርጊን እንጂ ብላ ጠይቃኝ ነው የማሳያችሁ። ከዚህ በፊት አሳይቼ ነበረ፣ ግን ለምን እንደማይወጣ አላቅም እሱ ቪዲዮ። Anyhow የምጠቀማቸውን ግብአቶች description box ላይ፣ ሀሳብ መስጫ box ውስጥ ታገኙታላችሁ። እዚህ ጋር ቢጫውን ቃሪያ፣ ቀዩን ቃሪያ፣ አረንጓዴውን ቃሪያ የማያቃጥሉትን የተጠቀምኩት።
ሁለት ቲማቲም፣ አንድ አነስ ያለ cucumber፣ fresh ናና mint፣ ቅጠሉን ብቻ ነው የምጠቀመው የምፈልገው፣ ቀንጥቤ አወጣዋለሁኝ። ከዛ ከትፏለሁ። በጣም አላደቀውም፣ አንዴ ብቻ እንደዚህ። Parsley ኢትዮጵያ የሾርባ ቅጠል ነው የሚሉት መሰለኝ፣ እርግጠኛ አይደለሁም። እሱንም በዛ መልክ ቀንጥቤ ካወጣሁኝ በኋላ በዚህ መልኩ ከትፌዋለሁኝ። የሰላጣ ቅጠል እንደዚህ መሀከል ለመሀከል እሰነጥቀዋለሁኝ። የምፈልጋቸውን እንግዲህ አትክልቶች በዚህ መልክ ከታትፌ ጨርሻለሁኝ። እዚህ ጋር ክብዝ አለኝ፣ የአረቦች ቂጣ። ምንድነው የማደርገው? ይሄንን መካከለኛ አርጌ እቆርጠዋለሁ።
እኩል አድርጌው ነው የምቆርጠው፣ በምንጠብሰው ሰዓት እንዳያረብን። እዚህ ጋር መጥበሻ ጥጃ አለውኝ። ትንሽ ዘይት አደርጋለሁኝ። ከዛ በኋላ የከተፍኩትን ክብዝ ቂጣ እጨምርበታለሁኝ። ያው በብዛት ምንድን ነው የሚያደርጉት፣ በ deep fryer ውስጥ እንትን ውስጥ ዘይት ውስጥ ጨምረው ይጠብሱታል። እንዲሁም ደግሞ oven ውስጥ፣ ሌላው እንደዚህ በመጥበሻ መጥበስ ይቻላል። እናንተ በሚመቻችሁ መንገድ ማድረግ ትችላላችሁ። እዚህ ጋር ዛተር አለኝ። ዛተሩ ጣዕሙን በጣም ልዩና ቆንጆ ነው የሚያደርገው። ወደ አንድ የሾርባ ማንኪያ የሚሆን ዛተር ጨምርበታለሁኝ። ይሄኛው golden brown እስከሚሆን ድረስ እጠብሰዋለሁኝ። ተመልካቾች፣ እንግዲህ የተወሰነ ጊዜ ወስዶብኛል። ለእናንተ አጠር አድርጌ አሳይቻለሁ። በዚህ መልኩ ቆንጆ ሆኖ ደርሶልኛል። አሁን ወደ ማዘጋጀቱ ወደ ማቅረቡ ነው የምንሄደው። ይኸው ሙጀደራውም እንደዚህ ቆንጆ ሆኖ ፍርፍር ያለ ሆኖልኛል። እንዳያችሁት እኔ አላማሰልኩትም። ሲወጣ በራሱ ፍርፍር ስለሚል ማማሰል አይጠበቅባችሁ፣ ምክንያቱም እንዳይቦካ። ሰሃን ላይ በዚህ መልክ አዘጋጅቼዋለሁ። ወደማቀርበው ትሪ ላይ በዚህ መልኩ ደፍቼ አስቀምጠዋለሁኝ። ቅድሚያ አይን አይደለም የሚበላው። ከዛ ደግሞ ሰላጣው ላይ ቅድም የጠበስነውን ክብዝ እንጨምርበታለን። እናቀላቅለዋለን መጀመሪያ። ከዛ ጨው የተወሰነ፣ black pepper፣ ቁንዶ በርበሬ፣ ዘይት አንድ የሾርባ ማንኪያ የሚሆን የ olive oil ዘይት፣ አንድ ሎሚ፣ አንድ ሙሉ ሎሚ ነው የተጠቀምኩት። እንዳያችሁት ሰላጣው ትንሽ በዛ ያለ ነው። ይሄ ሰላጣ በዚህ አጋጣሚ በበጋ ሰዓት በባዶ ነው የሚበላው እና በጣም ነው የሚጣፍጠው። ሌላ ምግብም አያስፈልገንም ማለት ነው ይህንን ሰላጣ ከበላን። ከዛ በደንብ አቀላቅለዋለሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። በእርግጠኝነት ካልሞከራችሁት ብትሞክሩት እንደምትወዱት ተስፋ አደርጋለሁኝ። ያው እንግዲህ ፈቱሻችንም ተቀላቅሎ በዚህ መልክ በጣም ነው የሚያምረው። ይሄኛውን ደግሞ ሰሃኑን አነሳለሁኝ። ከጎን ፈትሹን አደርጋለሁኝ። በዚህ አጋጣሚ በ yogurt ም ነው የሚበላው። ለልጆቼ በ yogurt ከጎን አቅርቤ ያለውኝ። ከላይ ደግሞ ቅድም ያስተረፍነውን የተጠበሰውን ሽንኩርት አደርጋለሁኝ። ጣዕሙን ደግሞ ቆንጆ ነው የሚያደርግልን። ትንሽ parsley። በዚህ መልኩ እንግዲህ አቅርበን እኛ ተመግበናል። እንደነገርኳችሁ ለልጆቼ ደግሞ በ yogurt አቅርቤ በጣም ወደነው የተመገብነው ምግብ ነው። እናንተም ሞክሩት በቤታችሁ። በሌላ በአዲስ ስራ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። ከወደዳችሁት ይህን ቪዲዮ like፣ share፣ አዲሶች ደግሞ subscribe ማድረጋችሁን አትርሱ። መልካም ቀን። Bye bye።